ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንማርበት ጊዜ ነው። የእግዚአብሔር ቃል ለዕለት ከዕለት ሕይወታችን ምን ያህል ወሳኝ እንደሆነ በኤደን ገነት ውስጥ የእግዚአብሔር ድምፁን ለአዳም ያሰማው እንደነበረ እናውቃለን። መጽሐፍም ሲናገር እንደለመደው እግዚአብሔር ወደ አዳም መጣ፣ ድምፁም በኤደን ገነት ውስጥ ተመላለሰ ይላል። ይሄ ማለት እግዚአብሔር አምላክ every day በየቀኑ ለአዳም ድምፁን ያሰማው ነበር ማለት ነው። ከዚህ የተነሳ ነው እንግዲህ በየቀኑ የእግዚአብሔርን ቃል የዕለቱን ቃል እየተማርንና እየሰማን ሕይወታችንን በዕለት ከዕለት በሚሆን መታደስና አቅም እየጨመርን መሄድ ያለብን። የእግዚአብሔር ቃል የእግዚአብሔር መንፈስን የተሸከመ ነው። መጽሐፍ ቅዱሳችን መንፈስ ቅዱስ ወደኛ ሲመጣ በድምፅ እንደሚመጣ ይናገራል። ወንድሞች ሆይ ስለ መንፈሳዊ ነገር እንድታውቁ እወዳለሁ ብሎ ጳውሎስ በአንደኛ ቆሮንጦስ ምዕራፍ 12 ቁጥር 1 ላይ ሲናገር መንፈሳዊ ነገር እርሱም ድምፅ ወዳለው አምላክ መነዳት እንደሆነ ይናገራል። ዛሬ ድምፁን ብትሰሙ ተብሎ ነው ደግሞ የተጻፈው። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። ዛሬ በማለቱ በየቀኑ የሚሆነውን የህይወት ስርዓት ያካፍለናል ብሎ ተጽፎልናል። ስለዚህ በየዕለቱ የእግዚአብሔርን ቃል መማር፣ በየዕለቱ የእግዚአብሔርን ቃል መስማት፣ በየዕለቱ የእግዚአብሔርን ቃል መቀበል በእናንተ ህይወት ውስጥ የሚፈጥረው ስርዓትና መንገድ የህይወታችሁን መመሪያ ድምፅ ከእግዚአብሔር እንድትሰሙ ያደርጋችኋል። ዛሬ እግዚአብሔር በሚሰጣችሁ የቃል መንፈስና ሐሳብ በእርሱ ውስጥ ኃይል እንዳለ ታውቃላችሁ። ለምሳሌ አንድ ሰው ማታ ሊነጋጋ አካባቢ በጣም ጥሩ ህልም ካየ ወይንም ጥሩ እረፍት ተሰምቶት ከተነሳ በጧት ሲነሳ ያነቃቃዋል። ከዛ በኋላ በጧት ተነስቶ እቤቱ ሲመላለስ ድንገት ከባለቤቱ ጋር ወይ ከልጆቹ ጋር ወይ ከሆነ ነገር ጋር ከቤተሰብ ጋር የሆነ የሐሳብ ልዩነት፣ ግጭት ቢፈጠር፣ ተስፋ የሚያስቆርጥ የሚያሳዝን ቃል ቢሰማ፣ ይሄንን የሰማውን ቃል ማለት ነው ቀኑን ሙሉ ሲረብሸው፣ ተስፋ ሲያስቆርጠው፣ ውስጡን ሲያደክም፣ ሰዎች ያሉትን ከነገሩት ማታ አሰላስሎ ያደረው የተሳሳተ ቃል ከሆነ፣ ተስፋን የሚሰጥ ካልሆነ ባዶነት እየተሰማው ቀኑ ሙሉ ይውላል። ያንን እንዲውል ያደረገው የገባበት ቃል ነው። ስለዚህ ነው እኛ በማለዳ በማለዳ ይሄንን የእግዚአብሔር ቃል በየቀኑ የምናስተላልፍላችሁ። የእግዚአብሔርን ቃል በየቀኑ ስናስተላልፍ እምነታችንም አቋማችንም ለእናንተ የእግዚአብሔር ቃል የህይወት መገለጥና መርህ እንደሚሆን እንደሚሰጣችሁ በማስረገጥ ነው። ወገኖቼ እውነትን እንድታውቁ እንወዳለን ተብሎ በመጽሐፍ ተጽፏል። እውነት እርሱም የእግዚአብሔር ቃል ነው። በእውነት ቀድሳቸው ቃልህ እውነት ነው ተብሎ ስለተጻፈ የእግዚአብሔር ቃል አርነት ያወጣችኋል። በነፃነት እንድትኖሩ ነው የሚያደርጋችሁ። ስለዚህ የእግዚአብሔርን ቃል በየዕለቱ ስሙ። ሁል ጊዜ በማለዳ ከቤታችሁ ከመውጣታችሁ በፊት፣ በምሳ ሰዓት ደግሞ እንደገና በማታ ከ4:30 በኋላ ደግሞ እንደገና የዕለቱን ቃል ስለምናቀርብ፣ በቀን 3 ጊዜ የዕለቱ ቃል ስለሚቀርብ የዕለቱን ቃል ይዛችሁ ቀኑን ሙሉ ዋሉ፣ ግማሽ ቀን ላይ ዋሉ፣ አዳራችሁንም ቃሉን ሰምታችሁ እደሩ። የዕለቱ ቃል ለሕይወታችሁ ወሳኝ የእግዚአብሔር መረዳትና መገለጥ ነው። ዛሬ ከኔ ጋር የምንመለከተው የመስቀሉ ቃል የሚለውን ሐሳብ ነው። ስለ መስቀል ነው የምንማረው። በመጽሐፍ ቅዱሳችን በጣም favorite የሆነች ብቸኛ የመዳን ስፍራ ተደርጋ የተቀመጠች ነገር አለች። ይሄ በመጽሐፍ ቅዱስ ውስጥ የተቀመጠው ሚስጥር የመስቀሉ ቃል ለሚጠፉ ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው ይላል።
እንዴት እንዳስቀመጠው ተመልክታችኋል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለምንድን የእግዚአብሔር ኃይል ነው። በሌላ አማርኛ መስቀሉ ላይ ነው ማለት ነው ሚስጥሩ ያለው። መስቀሉ ላይ ነው ማለት ነው የመዳንና የመጥፋት ሚስጥር ያለው። ይሄንን የመስቀል ሚስጥር የሚረዳ ሰው ይድናል፣ የእግዚአብሔርን ኃይል ያገኛል። የመስቀሉን ሚስጥር የማይረዳ ሰው፣ ሞኝነት የሚሆንበት ሰው ደግሞ በመስቀል ላይ የተሰራው ስራ ለእርሱ ሞኝነት ስለሆነ ለሚጠፉት ይባላል፣ ይጠፋል። ነገራችሁ ያለው መስቀሉ ላይ ነው። ከመስቀል ውጪ ክርስትና የለም። በጣም ብዙ ሰዎች ክርስትናን ከቤተ ክርስቲያንና ከሃይማኖት አንጻር ሊተረጉሙት ይሞክራሉ። ክርስትና ግን ከሃይማኖትና ከቤተ ክርስቲያን አንጻር የሚተረጎም ጉዳይ አይደለም። በሃይማኖትም በቤተሰብ ተቀብለህ የምታራምደው፣ በማህበርተኛ በምትሆንበት ማህበርም እምነትና አስተሳሰብ የምትድንበት ጉዳይ አይደለም። ክርስትና የመስቀሉ እውነት በአንተ ልብ ውስጥ የመሳል ጉዳይ ነው። በጣም በቲዮሎጂ ትምህርት ወይንም በቲዮሎጂ ከፍተኛ ዲግሪ ላይ ከፍተኛ ውጤት ላይ የደረሱ ፕሮፌሰር የሆኑ ዶክተር የሆኑ መስቀል በልባቸው ያልተሳሉ ብዙ ሰዎች አሉ። እነኛ ሰዎች መስቀል የሚባለውን የክርስቶስን መገለጥ የሰው ልጆች ቤዛነት የተፈጸመበትን ቦታና የህይወት መሰረት እነርሱም ከእርሱ ጋር መሞታቸውን ከእርሱ ጋር መሰቀላቸውን የማያውቁ ሁሉ ነገር በመስቀል ላይ እንደተፈጸመ እንዳለቀ ሰይጣንም ክስም መዝገብም ሞትም ሕግም እርግማንም ሁሉም በመስቀል ተጠርቆ እንደተወገደ ላያውቁ ይችላሉ። ላያውቁ ማለት መጽሐፍ ላይ አያነቡትም ማለት አይደለም። ፕሮፌሰር ናቸው፣ ያነባሉ። ነጥቡ ግን በልባቸው ውስጥ መስቀሉ አይሳልም። የገላትያ ሰዎች ክርስትናቸው በመለኮታዊ መገለጥ የተሞላ የነበረው፣ ደህንነት የነበራቸው፣ መንፈስ ቅዱስ የተቀበሉ፣ ታምራት ያዩ የነበረው በልባቸው ውስጥ አንድ ነገር ተስሎ ስለነበር ነው። የጌታችን የኢየሱስ ክርስቶስ መስቀል። ሐዋርያው ጳውሎስ ጌታችን ኢየሱስ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ አልነበረ ይላል። ምን ማለት ፈልጎ ነው ጳውሎስ? እናንተ ልብ ውስጥ ክርስቶስ ተሰቅሎ ነበረ። መስቀሉ የቤዛነት ምስክር ሆኖልህ ኃጢአት መወገዱን አንተም በእርሱ መስቀል ቤዛነት መዳናችሁን አውቃችሁ ነበር። ትንሽ ቆይተው የአይሁድ ሰባኪዎች መገረዝ አለባችሁ፣ ሕግ መጠበቅ አለባችሁ፣ መመሪያ ስርዓት ብለው ከመስቀል ውጭ የሆነ ነገር ይዘው ሲመጡ በውጭ ሊያስቀሯችሁ ፈለጉ። ለምን? መስቀሉ የሁለት ነገር መገለጥ ነው። አንድም የመጥፋት አንድም የመዳን፣ ወደ እግዚአብሔር ኃይል የመግባት አሊያም ደግሞ ወደ ሰይጣን ማንነት መመለስ ነው። እግዚአብሔር አምላክ መዳናችሁን የፈጸመላችሁ በመስቀል ላይ ነው። ኃይሉ የተገለጠችው ለማዳን ነው። በሮሜ መጽሐፍ የእግዚአብሔር ኃይል ለማዳን ነው ይላል። ስለዚህ የመዳናችሁ ምስጢር የተቀመጠበትን ቦታ፣ የመዳናችሁ ምስጢር ያለበትን ቦታ በአግባብ አውቃችሁ ክርስትናችሁ ላይ የማትመሰረቱ ከሆነ መስቀሉ ለእናንተ የመጥፋት ምክንያት ይሆናል። ሐዋርያው ጳውሎስ የገላትያን ሰዎች የማታስተውሉ ይላል። እንደገና ክርስቶስ በእናንተ እስኪሳል ምጥ ይዞኛል ይላል። ሌላ ነገር እኮ መሳል አይቻልም። ክርስቶስን በእናንተ ውስጥ መሳል የሚቻለው መስቀልን ነው። መስቀል ያልገባው ሰው እስካሁን ድረስ በኃጢአቱ ይኖራል። መስቀል ያልገባው ሰው እስካሁን ሰይጣን እንዳልተሸነፈ ኃይል እንዳለው ያስባል። መስቀል ያልገባው ሰው እስካሁን ድረስ ሞት ስልጣን እንዳለው ያስባል። መስቀል ያልገባው ሰው እስካሁን እርግማን ሕያው ሆኖ እንደሚሰራ ያስባል። መስቀል ያልገባው ሰው የሙሴ ሕግ አሁንም Active ሆኖ እንደሚሰራ፣ ሰው በስራው እንደሚድን ያስባል። መስቀል ያልገባው ሰው ራሱ በሕይወት እንደሚኖርና ራሱን እየተመለከተ አቅሜ ደካማ ነው፣ ብርቱ ነው እያለ ያስባል። መስቀል የገባው ሰው በመስቀል ጠርቆ ከመንገድ አስወግዶታል ስለሚል አለቆችና ስልጣናት መወገዳቸውን፣ የሚቃወመን የዕዳ ጽሕፈት ተወግዷል ስለሚል ማንኛውም የሕግ አስተምሮና ስርዓት መወገዱን፣ በእንጨት ተሰቅሎ በደሙ ከኃጢአት አዳነን እንደሚል ኃጢአት በመስቀል ላይ መሰቀሉን፣ ሞትን በሞቱ ሻረው እንደሚል ሞት መሻሩን፣ ሰይጣን የዚህ ዓለም ገዢ ወደ ውጭ ይጣላል እንደሚል እኔን ከምድር ከፍ ከፍ ስታረጉኝ እንደሚል በመስቀል ላይ ሰይጣን መሸነፉ ይገባዋል። ወገኖቼ፣ ሰይጣን የዚህ ዓለም ገዢ፣ ድህነት፣ በሽታ፣ ኃጢአት፣ እርግማን፣ አዳማዊነት፣ አንተም ራስህ አንቺም ራስሽ መሰቀላችሁን የምታውቁት የጌታ የኢየሱስ ክርስቶስ መስቀል ከገባችሁ ብቻ ነው። መስቀሉ ያልገባው ሰው ክርስቲያን መሆን አይችልም። ማለት በክርስቶስ መሆን አይችልም። በክርስቶስ ስትሆኑ በመስቀል ላይ እናንተን ቤዛ ሊሆን የእናንተ የሆነውን ዕዳ ሁሉ እንደወሰደላችሁ ታውቃላችሁ። ይህንን ስታውቁ ደግሞ አርነታችሁን በትንሣኤው በአዲስ ሕይወት መመላለስ ክርስትናን ትጀምራላችሁ። የእግዚአብሔር ልጅነትን የምትካፈሉትና የምትቀበሉት የልጅነት ሕይወታችሁ የተመሰረተበትን መስቀል ላይ አንተ መሞትህን እርግጠኛ ከሆንክ ነው። አንተ መስቀል ላይ ካልሞትክ ልጅነትን እንዴት አድርገህ ትቀበላለህ? በሞቱ ከተባበርነው በትንሣኤው ደግሞ እንተባበረዋለን ነዋ የሚለው። መስቀልን ስታምን ቤዛ ሆኖኛል፣ በሕግ ሳይሆን በሰይጣን ሳይል በኃጢአተኝነቴም በምኔም በእኔ ጉዳይ ሳይሆን ክርስቶስ ኢየሱስ ቤዛ ስለሆነኝ ድኛለሁ ብለህ ነው የምትቀበለው። የክርስቶስን ደህንነት ያጸናልህ መስቀል በልብህ ስለተሳለ ነው። መስቀል ካልተሳለብህ ክርስቶስ በልብህ እየኖረ አይደለም። ክርስቶስ በልብህ እየኖረ ነው ተብሎ የሚታመነው መስቀል በልብህ ውስጥ የተሳለብህ ከሆነ ብቻ ነው። መስቀል የተሳለበት ሰው ክርስቶስ በእርሱ ውስጥ ይኖራል፣ እርሱም በክርስቶስ ውስጥ ይኖራል። ምክንያቱም መስቀል አንተነትህ ያለቀበት አዲሱ ሰው የጀመረበት መካከለኛ ጉዳይ ነው። ሐዋርያው ጳውሎስ የግሪክ ጠቢባን የአይሁድ ታምራት የማይሰራበት ቦታ ቢኖር መስቀሉ ነው ብሏል። ግሪኮች ጥበብን ይሻሉ፣ አይሁዶች ምልክትን ይፈልጋሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። በጣም ብዙ ሰዎች መንፈሳዊ ችሎታ፣ መንፈሳዊ ስጦታ፣ መንፈሳዊ አምልኮ፣ የመናፍስት መገለጥ፣ መልአክ ይሁን ወይንም መንፈስ የሆነ ነገር እንዲገለጥላቸው ይጠብቃሉ። ወገኖቼ መስቀል ከገባችሁ ብቻ ነው እነኚህን መናፍስቶች መለየት የምትችሉት። በመስቀል ላይ የተወገዱ መናፍስት አሉ። መስቀል ከገባክ ብቻ ነው ሰይጣንን ማታለሉን ኃይል የምትሽረው። መስቀሉ ካልገባ ክርስትናን መረዳት አትችልም። ክርስትና የብዙ ሕይወት ወይንም የብዙ አይነት መንገድ ስርዓት አይደለም። ክርስትና አንድና አንድ ብቻ መንገድ ነው ያለው፣ እርሱም የክርስቶስ ኢየሱስ መስቀል ነው። በመስቀሉ በሚሆነው እምነትና ሕይወት መዳናችሁ ይፈጸማል። ለዚህ ይመስለኛል ሐዋርያው ጳውሎስ ስለ እግዚአብሔር ምስክርነቴ ይላል ምዕራፍ 2 አንደኛ ቆሮንቶስ ቁጥር 1 ላይ፣ ስለ እግዚአብሔር ምስክርነቴ ለእናንተ እየሰበኩ እየተናገርኩ አልመጣሁም፣ ነገር ግን አንድ ነገር ብቻ እንዳውቅ ቆርጬ ነበረ፣ ከክርስቶስ ኢየሱስ መስቀል በቀር ሌላ ነገር እንዳላውቅ ቆርጫለሁ ይላል። ሌላ ነገር ላለማወቅ የወሰነው ጳውሎስ፣ ሌላ ነገር ላለመከተል ላለማሰብ የወሰነው ጳውሎስ አንድ ነገር ስለገባው ነው፣ ወይንም አንድ ነገር ብቻ ስላወቀ ነው። እርሱም የክርስቶስ መስቀል።
የክርስቶስን መስቀል ስታውቁ፣ የክርስቶስን መስቀል ስትከተሉ በእርግጥ እላችኋለሁ ክርስትና እንዴት ደስ የሚያሰኝ ቀላል መንገድ ይሆንላችኋል። ጌታ ኢየሱስ ክርስቶስ መስቀሌን ያልተሸከመ ለእኔ ሊሆን አይችልም ብሏል። የጌታ ኢየሱስ ክርስቶስ መስቀል ደግሞ ከባድ አይደለም። መጽሐፍ ቅዱሳችን እርሱ የሰራውን የቤዛነት ሥራ በእምነት አምነህ ተቀብለህ ቀላልና ልዝብ የሆነችዋን እኔ የዋህ በልቤም ትሑት ነኝ የሚል በትሕትናና በየዋህነት የምንመላለስበትን ሕይወትና ጸጋ መካፈል ማለት ነው። ያ ነው ክርስትና። ያ ነው የክርስትና አቋምና የሕይወት ስርዓት። ክርስትናን ተለማመዱ። ክርስትና በመስቀሉ ቃል ላይ የተመሰረተ የሕይወት ቤዛነትን ያገኛችሁበት የእግዚአብሔር ብቸኛ የመዳን መንገድ ነው። ያለ መስቀሉ መዳን አይቻልም። በመስቀሉ ላይ በተሰራው የቤዛነት ስራ በሚሰበክልን የወንጌል ቃል ድነናል። ሻሎም።